ልብኪ ኦ ድንግል።
በጥንቱ ዘመን መጻፍና ማንበብ የማይችሉ ሰዎች እንዲሁም ነገሥታት አንዳች ነገር ሊያጽፉ ወይም ሊያስነብቡ ሲሹ ምሁራኑ ወዳሉበት እንሂድ ብለው ወደሚመጡበት የብዙ ሊቃውንት መፍለቂያ በመሆኑ ምሁር የሚለውን ስያሜ ወዳገኘው የቀለም ቀንድ ስፍራ ተከስተናል። አዎ፣ ይህ በአካባቢው ለቅዱሳት ሰማዕታት አክሊል የወረደበት በመሆኑም አክሊል የተሰኘ ስያሜም ያለው ድንቅ ቦታ ነው። እነሆ ከአዲስ አበባ 207 ኪሎ ሜትር ርቀት ላይ በጉራጌ ዞን ምሁር አክሊል ወረዳ የሚገኘው ስፍራ ኢትዮጵያ ካሏት የምሁራን መፍለቂያ የታሪክ ማድጋ ከሆኑ ጥንታዊ ገዳማት መካከል አንዱ ነው። በዚህ እምነት ብቻ ሳይሆን ታሪክም ጭምር አለ። ምሁር ኢየሱስ ገዳም። ቤተ ጉራጌ ውስጥ ተፈጥሮ ውበቷ አልደበዘዘም። በዚህ ቦታ ያልከሰመ ባህልና በዘመናት መካከል የተሻገረ በጎ እሴት አድማጭ ካገኘ አፍ አውጥቶ እየተናገረ አለ። ዛሬ ለማውራት የምንሻው ትጋትን፣ ፍጋትን፣ ልፋትና ጥረትን አርማና ምልክቱ ስላደረገው ቤተ ጉራጌ ነው። ይህ ብሔር በውስጡ ያሉት የማንነቱ መገለጫ የሆኑ ባህላዊ ክዋኔዎች እንደ ሌላው ማኅበረሰብ ሁሉ ከታሪኩ፣ ከእምነቱ፣ ከትውፊቱ የመነጨ ነው። ዛሬ እነዚህን መጥነን ልንዳስስ ወደናል። የዚህ ምክንያታችንም ሆነ የዝግጅታችን መደምደሚያ ደግሞ ትልቁና ታላቁ የመስቀል በዓል ነው። ንቅባር። በጉራጌ ምድር መስቀል ሃይማኖታዊ ጉዳይ ብቻ አይደለም፣ የተሳሰረ ማኅበራዊ እሴትም ጭምር አለው። ተራራ። ጎጎት በተሰኘው መጽሐፍ ላይ በጉራጌ ምድር ስለሚገኙ ተራራዎች ባገኘነው መረጃና እንዲሁም በቦታው ተገኝተን ባስተዋልነው ማስረጃ መሰረት አብዛኛዎቹ የጉራጌ ተራራዎች ወጣ ገባ ይበዛቸዋል። በመሆኑም ቁልቁል ሲወርድ ሰፊ ሜዳ ተንጣሎ የሚታይ ሲሆን በጉራጌ አካባቢ ከሚገኙ ተራራዎች ዋና ዋናዎቹ መካከል የጉራጌ ወይም ዘቢደር፣ ሙጎ፣ አላኖ፣ ባልጪ የተሰኙ ይጠቀሳሉ። ታዲያ ከነዚህ መካከል በ3600 ሜትር ቁመት የተንቀዋለለው የጉራጌ ተራራ ቀዳሚውን ስፍራ ይይዛል። በተለምዶ ዘቢደር እየተባለ የሚጠራው ይህ የጉራጌ ተራራ እንደ ሰንሰለት ሳይቋረጥ ተያይዞ ከሰሜን ክስታኔ ቤተ ጉራጌ አካባቢ በመነሳት እስከ ሀዲያ ዞን ይደርሳል። የጉራጌ ተራራ በበጋና በክረምት በማይጠወልጉ እጽዋት በመሸፈኑ ዘወትር ማራኪና ተደናቂ ውበት አለው። ይህ ተራራ በምዕራብና በደቡብ ቤተ ጉራጌዎች መካከል ተጋርዶ ሕዝቡን በመለያየት በብሔረሰቡ ኢኮኖሚያዊ፣ ፖለቲካዊ፣ ማኅበራዊ ግንኙነቶች ላይ ለረጅም ጊዜ ከፍተኛ ተጽዕኖ በማሳደር ለልዩ ልዩ የጉራጌ ቋንቋ ዘዬዎች መፈጠር አይነተኛ ምክንያት መሆኑ ተረጋግጧል። ወንዝ። በጉራጌ ዞን ውስጥ ታላላቅ ወንዞችና በርካታ ገባሮች አሉ። ጊቤ፣ መጌቻ፣ ወልዳያ፣ ዋቤ፣ መቂና ሌሎችም በስም የሚጠቀሱ አያሌ ወንዞች በምድሩ ይፈሳሉ።
ሃይማኖትና ምልክት።
ኢትዮጵያ በኦሪት ዘመን ከኦሪትም በፊት ማለት ይቻላል። ምክንያቱም ሰው ከተፈጠረ በኋላ ኦሪት ሕግ ናት። እንደዚሁ ሁሉ ወንጌልም ሕግ ናት። ከኦሪትም ከወንጌልም የሚቀድም ደግሞ ሕገ ልቦና አለ። ሕገ ልቦና ለሕገ ኦሪት ታስፈልጋለች። ስለዚህ በሕገ ኦሪት ብቻ ሳይሆን ኢትዮጵያ በሕገ ልቦናም የነበረች ሀገር እንደሆነ የሚያሳዩ ብዙ ምልክቶች አሉ። ለምሳሌ አክሱም ጽዮን ማርያም የኦሪት መስዋዕት የተሰዋባት ትልቋ አንጋፋዋ ቦታ ናት። ያ ኢትዮጵያ ልክ እንደ እስራኤላውያን ከእስራኤላውያንም በተሻለና በበለጠ መልኩ ለኦሪት ሕግ የተገዛች፣ የኦሪትን ሕግ የፈጸመች ሀገር ናት።
ከ5000 ዘመን በላይ የቆየ ታሪክ ባለቤት በሆነች የብሔረሰቦች ድምር ሀገር ኢትዮጵያ ውስጥ አንዱ አካል የሆነው ባለታሪካችን ጉራጌ ለመሆኑ ክርስትናን ከመቀበሉ በፊት በብሉይ ዘመን የእምነቱ መሠረትና አስተምህሮ ምንድን ነው?
በጣም የሚገርምሃል፣ ቤተ ክርስቲያንም በሌለበት ማለት ነው ሲፈጠር አብሮት የተፈጠረ ይመስለኛል ጉራጌ ላይ ማለት ነው። ምንም ቤተ ክርስቲያን በሌለበት ጌታ ትሂር ይል ነበር። እግዚአብሔር አንተ ታውቃለህ ይል ነበር።
ጉራጌ ከብሉይ ኪዳን በፊትም በሕገ ልቦና እንደነበረ እስከ ዛሬ ድረስ የሚጠቀምበት አንድ ትልቅ አባባል አለ። በቡማሬ የሚለው ነገር አላቅም ነው የሚለው።
በጣም የሚገርም ነው እኮ፣ ቤተ ክርስቲያን የለም፣ ቄስ የለም። ግን ደግሞ በጣም የሚገርምህ ያኔ ጥንት ጠዋት ማታ ጌታ ትሂር፣ እግዚአብሔር አንተ ታውቃለህ፣ የፈጠርከኝ አንተ ነህና ለእኔ የሚሆን ሁሉ አድርግ ብለው ይለምኑ ነበር።
ካለማወቅ ተነስቼ እዚህ የደረስኩ ነው። ሕግ የሚታወቀው ሲነገር ስለሆነ ማለት ነው። ማንም ሕግ ሳይጻፍለት ሳይነገርለት ሊያውቅ አይችልም። ግን ከልቦና አንቅተው ማለት ነው። እንደዚሁ የሰው ልጅ ሲፈጠርም ግዛን አይምሮ ተሰጥቶት ነው የተፈጠረው። ግዛን አይምሮ ማለት የሚያውቅ፣ የሚያሰላስል፣ ነገሮችን የሚመለከትበት፣ በጎ ነው መጥፎ ነው የሚልበት የሰው ልጅ እውቀት። ሕፃን ልጅ ሲወለድ የእናቱ ጡት የት እንዳለ ጡት ጠብቶ ማደግ ተነግሮት አይደለም። ይሄ ልጅ ሲወለድ እግዚአብሔር በተፈጥሮ የሰጠው እውቀት ነው ማለት ነው፣ ችሎታ ነው ማለት ነው። ልክ እንደዚሁ ጉራጌም በብሉይ ኪዳን ከመኖሩ በፊትም መልክዓ ምድሪቷ ሰው አልነበረባትም፣ ባዶ ነበረች። እንዲሁ አንድ ቀን ዝም ብሎ እንደ ሰፈራ መጥቶ የሰፈረበት ነው፣ በፍልሰት የተገኘ ነው የምንለው ቤተሰብ አይደለም። ይሄ ቤተ ጉራጌው ቀደም ብሎ የነበረ ነው። በዚህ ምክንያት በሕገ ልቦናም ጭምር የኖረ ሕዝብ ነው ማለት ነው።
ጉራጌ ቀድሞም ያው የሚተዳደርበት የራሱ ዳኝነት ስርዓት አለው፣ የአምልኮ ስነ ስርዓት አለው፣ የአመጋገብ፣ የአኗኗር፣ የአለባበስ የራሱ የሆነ የሚከተለው ፍልስፍና እንደነበረው እውነታዎችን ያው ዛሬም ድረስ ያሉበት ሂደት አለ። ለምሳሌ የእስልምና ወይም የክርስትና ሌሎች እምነቶች ሌሎችም ሳይስፋፉ ቀድሞ ያምናቸው እምነቶች እንደነበሩ ይነገራል። ከዚህ ውስጥ አንዱ ዋቅ የሚባለው ለምሳሌ አሁን ቸሃ ወረዳ ላይ የዋቅ ዘገር ወይም ወገበች አካባቢ የዋቅ ዘገር ተብሎ ዛሬም ድረስ ጭሽት በየዓመቱ የሚከበር፣ ለምሳሌ የጭሽት በዓል፣ ዋቅ ሲባል የጌቶ ዋቅ፣ የቸሃ ዋቅ፣ የጎማረ እንደዚህ እየተባለ ዋቅ ያንን በቃ ምንድን ነው ያምኑበታል። ለምሳሌ ድርቅ ቢከሰት በዛ ቦታ ላይ የሚደረጉ ሴርሞኒዎች አሉ። ስለዚህ ያንን ድርቅ ከዛ ቦታ ላይ እንዲጠፋ፣ ዝናብ እንዲዘንብ፣ ረሃብ እንዲጠፋ፣ በሽታ ወረርሽኝ ከመጣ ደግሞ ያ እንዲጠፋ ማህበረሰቡ በጋራ ተገናኝቶ የጸሎት ፕሮግራም የሚያደርግበት፣ የሚለምንበት።
ቸዋቅ ቦዦ ደማሚት የሚባል ነገር ነው። እነሱም ግን በፈጠረና ጌታ በፈጠረ አምላክ እንጂ አምላክ ነው ብለው አያመልኩም ነበር። በጣም የሚገርማችሁ ነገር ማለት ነው።
ክርስትና እንዴት ሊያብብና ሊስፋፋ ቻለ?
የዚህን ጥያቄ መልስ የምናገኘው በሊቃውንቱ መገኛ ቀዬ ምሁር ገዳመ ኢየሱስ ነው። ምክንያቱም በዚህ ስፍራ ለገዳሙ መሠረት የጣሉ ጻድቁ አባት የተጋድሎ ታሪክ ስለ ክርስትና በጉራጌ የመስፋፋት ነገር በሰፊው የሚያሳየን ሐቅ አለው። ያም ወደ መስቀል በዓል ትውፊታዊና ሃይማኖታዊ ተረኮች ለምናደርገው ጉዞ አንዳች አይነት መንደርደሪያ ይሰጠናል።
ገዳሙ የነበረው ያው ከ8ኛው 140 ክፍለ ዘመን ጀምሮ ደብረ ኢየሱስ ወይም ደግሞ ይምቦል ኢየሱስ ተብሎ ይጠራ ነበረ። ከ8ኛው 140 ክፍለ ዘመን ማለት ነው። እንደዚሁም ደግሞ በጻድቁ አባታችን በአቡነ ዜና ማርቆስ በ13ኛው 140 ክፍለ ዘመን ገዳም ተብሎ በገዳምነት ተሰይመዋል። የገደሙት አቡነ ዜና ማርቆስ ናቸው። ከዛ በፊት ግን ያው በደብር ሆኖ ስለሚኖር ደብሩም የኢየሱስ ደብር ስለነበረ ያው ምሁር ገዳም ኢየሱስ ነው የሚታወቀው ማለት ነው። ግን የገደሙት ደግሞ አቡነ ዜና ማርቆስ ጻድቁ አቡነ ዜና ማርቆስ ናቸው። እና
በመጽሐፍ ቅዱስ ቅዱስ ጳውሎስ በቅጽል ስሙ ብርሃነ ዓለም ተብሎ ነው የሚጠራው። አቡነ ዜና ማርቆስ ብርሃነ ዓለም ቢባሉም ይልቁንም በዚህ በጉራጌ ምድር ላይ ከዚህ የበለጠ ስም ሊነገርላቸው የሚገቡ ታላቅ ጻድቅ አባት ናቸው።
እንግዲህ ታሪካቸው በዚህ በምሁር ገዳም ኢየሱስ ያሳለፉት ታሪክ የተጋደሉት ገድል ነውና እሳቸው በ13ኛው 140 ክፍለ ዘመን
መልአኩ ሩፋኤል ነጥቆ አምጥቶ ምሁር አደረሳቸው ነው የሚለው።
ጻድቁ አባታችን አቡነ ዜና ማርቆስን ወንጌል ማስተማር ጀመሩ። ሲያስተምሩ ወደ ማኮስ ወደ አውጊት ይሄዳሉ። ስለ እግዚአብሔር ብለው እያስተማሩ ሲሄዱ ህዝቡ እንዲህ ምንድነው ሌላ ፈጣሪ አለ ወይ ሌላ እግዚአብሔር አለ ወይ ያለ ማኮስ ብለው ለአውጊት ይጠይቁታል። ማን ነው እንዴት ነው የሚለው? የሆነ ሰውዬ እየመጣ ለእግዚአብሔር ይላል እኔና እናንተን ስለፈጠረ ብላችሁ ብሎ ይናገረናልና ማን ነው የፈጠረን ማኮስ አይደለም ወይ ብለው ይጠይቁታል። ከዛ ሲጠይቁት እንዲህ ማን ነው ይሄን ያክል? እሺ ነገ ሲመጣ ይዛችሁት ነው እንግዲህ ማኮስ ይጠራሃል ስላቸው እሺ ካቀረባችሁኝ ብለው ወደ አውጊት ይሄዳሉ። እንዳ ምንድን ነው የምትለው ስላቸው፣ ያው አንተ ከዙፋን ያስቀመጠህ እኔም በአንተ ፊት ያቆመኝ አምላክ ክብር ለሱ ይሁንና ባክህን እነዚህ ህዝቦችን አታሳስት፣ ወንጌል ይማሩበት፣ አንተም ንስሐ ግባ ይሉታል። ማኮስ የኔን ጣዖት አቃለህ እንዴት አንተ እንትን ትላለህ ብለው ያው ሊወጋቸው ሊመታቸው ይመጣል። ምንም እንትን አላሉትም። ያው በመስቀል ሲያማትቡባቸው ያንን መሬት ረግረግ ሁና ባህር ሁና ታሰጥመዋለች። ተነስተው ወደ ቤተ ጣዖት ይገቡና ያንን አምላክ ብለው የሚያዩትን ጣዖት አምጥተው ይከሰክሱታል፣ በፊታቸው ማለት ነው። ህዝቡ ተደናገጠ። እውነትም በአንተ አምላክ አምነናል፣ እንግዲህ ያላመነ ያልተጠመቀ አይድንም ብለው እየሰበኳቸው ስለነበረ እንግዲህ እኛ ያው አልተጠመቅንም፣ ያላመነ ያልተጠመቀ አይድንም ብለህናል። ስለዚህ እባክህ አድነን፣ እውነተኛ አምላክ ያንተ አምላክ ነውና አድነን፣ አጥምቀን ብሏቸዋል። ከዛ በኋላ ያው በፈጣሪ ወደ አምላክ ጸለዩ፣ ወደ ፈጣሪ ጸለዩ፣ ቅርብ ነውና እንግዲህ ያንን እንትን ሲሉ ስልጣነ ክህነት አልነበራቸውም በወቅቱ። ወዲያው ተነስተው ወደ ግብጽ እስክንድሪያ ይሄዳሉ። እንደዚህ በቅዱስ ሩፋኤል ተነጥቀው ይሄዳሉ። ክርስትናቸውንም ተቀብለው የዛው የግብጽ ፓትርያርክ አቡነ ብንያሚንም ይዘው ይመጣሉ ማለት ነው። ከዛ ህዝቡ እንዲሁ ቁጭ ብሎ ይጠብቃቸዋል። ማታው ፀሐይ ሆኖ ቀኑ ደመና ሆኖ ይጠብቃል፣ በአንድ ቦታ ማለት ነው። እሳቸው በሄዱበት ወቅት እንግዲህ ከዛ በኋላ አቡነ ብንያምን ይዘው መጡ፣ ህዝቡን አጠመቁ። ከዛ የዛኔ ነው አሁን ይሄ በደቡብ ያው በጉራጌው መስከረም ላይ ወይም ደግሞ ይሄ መስቀል በጣም ነው የሚከበረው። ከ14 ጀምሮ የልጆች ደመራ የደንጊያ እሳት ተብሎ ይጠራል።
በዚህ አይነት መልኩ የክርስትና እምነት እያበበ መምጣቱን ተከትሎ እንደ ሌላው የክርስትና ሃይማኖት ተከታይ ሁሉ የጉራጌ ሕዝብም ባህላዊ ክዋኔውን ከሃይማኖታዊ ስርዓት ጋር አጣምሮ ታላቁን የመስቀል በዓል ማክበር ጀመረ።
ለመስቀል ያለው እውቀት፣ ግምት፣ ትምህርት ፍላጎት ሁሉም እኩል ነው። ግን በዓሉን የምናከብርበት፣ የምናደምቅበት፣ የምናገዝፍበት ነገር ግን ሊለያይ ይችል ይሆን ማለት ነው። ስለዚህ እንደዚህ እንደ ቤተ ጉራጌ መስቀል በግዝፈት የሚከበርበት፣ መስቀል በድምቀት የሚከበርበት ቦታ ነው። ከጉራጌ ባህላዊ ትስስርነት ጋር አለው ወይ? አዎ አለው። ምክንያቱም መስቀል ማለት ትርጉሙ አንደኛው ድህነት የተገኘበት፣ ድህነት የተገለጠበት ነው። ሰው ለዘመናት በደዌ ታሞ በበሽታ ተይዞ ጤናው የተረጋገጠለት ለት የሚሰማው ስሜትና ወይም ደግሞ እናቶቻችን ልጅ ለመውለድ የምጣቸው ጊዜና ልጁን ከወለዱ በኋላ ያለው ጊዜ እኩል አይደለም። ስለዚህ መስቀል ፍጹም ድህነት የተረጋገጠበት ነው። ያ ደግሞ በክርስቲያኖች ዘንድ ያለው ሐሴት ያለው ደስታ እጅግ የጎላና የገዘፈ ነው። ያ ነገር በዚህ ማህበረሰብ በኩል በዚህ ስሜት ልክ ይታያል። ሌላው መስቀል መርገመ ሥጋ መርገመ ነፍስ የተሻረበት የተደመሰሰበት ነው። አዳም ባጠፋው ጥፋት ምክንያት መርገም ደርሶበት ነበር። በስጋውም መርገም ነበረበት፣ በነፍሱም መርገም ነበረበት። አሁን ያ መርገም በሙሉ ተደምስሶ የወደቀው በመስቀል ነው። ስለዚህ እንደ ክርስቲያን መስቀል በዚህ ሁሉ ውስጥ ላይ የሚፈጥረው ጠቀሜታውና ሐሴት ከዚህ በላይ ስለሆነ በዚህ በጉራጌ ቤተሰብ ያለው ባህላዊ ትስስሩ ቅድም ያልናቸው ነገሮችን አጉልቶ በራሱ ከመስቀልም በፊት ማለት ነው። ጥልን አይወድም፣ ፍቅርን ይወዳል፣ እርቅን ይወዳል፣ መሸነፍን አይወድም፣ ማሸነፍን ይወዳል። በዛ ላይ ደግሞ ዲያብሎስ የሚያመጣውን መርገም በዚህ በቤተ ጉራጌ እንደ መርገም የሚጠላ ነገር የለም። እርግማን ፍጹም ክፉ ነው። በሀገራችን የኢትዮጵያ የሆነ አንድ ጽድ አለ። እዚህ ቤተክርስቲያንም አካባቢ በጎላ የሚታይ ማለት ነው። የአበሻ ጽድ የሚባለው ማለት ነው። አንዴ ከተቆረጠ አይበቅልም። እርግማን እንደዛ ነው አባቶች ቤተ ጉራጌው ላይ የሚያስቀምጡበት ምሳሌ ዘራኸ የደት ሙችር የኽር በሚል ቃል። ይሄ ማለት ፍጹም እርግማን ማለት ነው። ልብ በል፣ ይሄ እርግማን የተወገደው በዚህ መስቀል ነው። ጉራጌ እርግማን በጣም ስለሚጠላ እርግማን መሻሩ ያስደስተዋል ማለት ነው። ስለዚህ የጉራጌ ባህላዊ ትውፊቱ በዚህ ልክ ከመስቀሉ ጋር ፍጹም የተቆራኘ በመሆኑ ያስደስተዋል። ለዚህም ነው መስቀል በሁሉም ክርስቲያኖች ዘንድ እኩል ቢሆንም በዚህ በቤተ ጉራጌ በኩል ግን በተለየ መልኩ በተለየ ድምቀት ሲከበር እናያለን። ሌላ ቦታ መስቀል አይታወቅም በሚያስብል ልክ ነው እዚህ ቦታ መስቀልን የሚያከብረው። ለመስቀል የሚሰጠው ስያሜ ደግሞ የተለየ አለው ማለት ነው።
ይህ የመስቀል በዓል አከባበር በጉራጌ ማህበረሰብ ዘንድ የቆየ አፈታሪካዊ ትርክት አለው። የቆየ ሲባል ወደ ዘመነ ብሉይ ይወስደናል። ለመሆኑ የሐዲስ ኪዳኑ የክርስቲያኖች መገለጫ የሆነው መስቀል በጉራጌ ምድር ያለው የቀደመ አፈ ታሪክ ምን ይላል?
መስቀል ያው መጀመሪያም የተጀመረው ጉራጌ ጌቶ ላይ ነው የሚለው። ጌቶ ላይ እግዚአብሔር አምላክ ታምራቱን አሳይቶ የሆነ ቤት ላይ ያው በወቅቱ ነቢያቶች አሉ፣ እንዲህ የሚገለጥላቸው ሰዎች አሉ፣ ትንቢት ተናጋሪዎች አሉ። ያው በጽሁፍ ደረጃ አላገኘንም። ሰዎች ያው ሲነግሩም ጨምረውም ቀነሱ ስለሚሉ ይችሉ። ከዛ በኋላ እዚያ ቤት ላይ ይሄ መስቀል አይነት ምልክት ታየ። መስቀል እንዲህ እንደሚከበር ተነገረ። ከዛ ጊዜ ጀመረ ነው የሚሉት። ግን ይገርምሃል፣ ከተጀመረ በኋላ ደግሞ ያለውና የሌለው በጣም gap ስለነበረ ምን ማድረግ ጀመሩ? አሁን በጣም ድህነት ነበር ይባላል ድሮ። አንድ አጠና ይፈለግና ቃጫ ይሰቀልበት ነበር አሉ። ለጉራጌ ምን ተነገረ? ይሄን ቃጫ አይተህ ያለፍ ከሆነ፣ ባለሀብት ከሆንክ፣ ከብት ያለ ከሆነ፣ ብር ያለ ከሆነ ለድህነት እግዚአብሔር ይዳርግህ።
ያ ሰውዬ መስቀል ያጣ መስቀል ይገለኛል ብሎ ስላለ እሱን ጠርተህ ነግረህ የመስቀል ቀን አንተ ጋር እንዲመጣ አድርግ ተብሎ ቃለ መሐላ አስፈጽሟል። ያ ሰውዬ ቤት ይገባል፣ ከሌለ ለጎረቤት ይነገራል። የዛ ቀን ቃጫውና ቅርጫት ይዘና ይባላል። ቃጫው ለምን እንደሚያዘው? ከአምስት በላይ ቤተሰብ ካለበት የሚታረድ ነገር ታስሮ ሊሰጠው ነው። ቅርጫቱ ለምን ይያዛል? ከአምስት በታች ቤተሰብ ከሆነ በታረደው ሙሉ ቅርጫት ስጋ ተሰጥቶት ቤቱ እንዲመለስ አብሮ ምርቃት ይሰጠዋል።
ይህ አፈ ታሪክ ከክርስቶስ ልደት በፊት ክርስቲያናዊው ባልሆነው መስቀል ላይ ወደ ነበረው እምነትና አምልኳዊ ስርዓት ሊወስደን ይችላል ይለናል የንጋቱ ወልዴ ጥናታዊ ጽሑፍ። ሲቀጥልም ቀደምት አባቶች የጉራጌ መስቀል በዓልን የሚከበርበትን ስርዓት ለመቅረጽ መነሻ የሆናቸው ምክንያት ምን እንደሆነ ለመገመት ያስችለናል። ለመሆኑ በክርስትና እምነት ተከታዮች ዘንድ በሃይማኖታዊ ስርዓት ከመቼ ጀምሮ ነው የመስቀል በዓል መስከረም 17 እንዲከበር የተደረገው?
የመስቀሉ መገኘት ከተጀመረ ጀምሮ መስቀሉ ተፈልጎ እስኪወጣ ድረስ የነበረው ጊዜ የደስታ ጊዜ ነው። በዓል ማለት በደስታ የምናሳልፍበት ነው። መጋቢት 10 ቀን መስቀሉ ተገኘ። ምልክቱ ከታየበት እስከተገኘበት ጊዜ ድረስ ያለው ደስታ ደስታ ነው። በቤተ ክርስቲያናችን መጋቢት 10 ቀን ሁልጊዜ በአብይ ጾም ይውላል። በዚህ ምክንያት የመስቀል በዓል ደግሞ ትልቅ በዓል በመሆኑ በመስከረም 17 በተገኘበት ቁፋሮ በተጀመረበት በዛ እንዲከበር አድርገውታል። በዓልነቱ ግን ያው የደመራው ስነ ስርዓት ግን ባለው ልክ ንግስት እሌኒ እንዳደረገችው በመስከረም 16 ነው ማለት ነው።
የጉራጌ መስቀል ይሄኛው መስከረም 15 አልነበረም። ቀድሞ ታሪክ ከ16ኛው መቶ ክፍለ ዘመን በፊት ሐምሌ ላይ ነበር መስቀል። አሁን ምን ተደረገ? ሚኒሊክም በዚህ ነገር ላይ ያው ቅራኔ አቅርበዋል። ለምንድን ነው ጉራጌ ይህን መስቀል የሚያከብሩ ለብቻው የሚል ነገር ወደ እንትን ውስጥ ተገባ። ሲገባ አንድ ነገር እናደርጋለን። ጉራጌ ተስማማ። ጉራጌ ቀድሞ ይረድ፣ በ15 ይረድ፣ በ16 አብሮ ይደምር፣ በ17 ግን ምን ማድረግ አለበት? ሻኛው ትልቁ ሻኛ ትልቅ አባት ቤት ወደ ሄደበት ተደርጎ እዛ ምርቃት ይደረግ ብሎ ጉራጌ በአንድ ወሰነ። የወሰነበት ምክንያት አንደኛ የሐምሌ ወሩ አሁን ቅድም ብያለሁ፣ ጥፋቶች አሉ፣ ጉዳቶች አሉ። ትውልድ እንግዲህ ጎርፍ ደራሽ ውሃ ይዞ ከጠፋ፣ አርደህ ካልሰባ፣ አንጥፈህ ፈልጠህ እንጨት ካልደረቀና ካልነደደ፣ ጠላም ይሁን እንትኑ ጠምቆ በአግባቡ ካልደረሰለት፣ የተዘጋጀው ቤት ደግሞ የሚቆሽ ከሆነ በዓል ባህልነቱ ስለማይገልጽ ወደዚህ እናሻግር ብሎ ነው ተስማምቶ ነው በጉራጌ በአንድነት ያደረገው። ይሄም ያው በወቅቱ የነበረው የአፄው ስርዓት ያው ተጽዕኖም አለው፣ ተጽዕኖ አለው። ስለዚህ አንድ ላይ ማድረግ አለብህ ወደሚል ተመጣ። ስለዚህ ሲመጣ ጉራጌ ምን አደረገ? 15ቱን አልለቀቀውም። ሐምሌ 15 አልነበረም? በ15ቱ ነው ያደረገው። ወደ መስከረም 15 አመጣው። ወንዞች ጎደሉ፣ እንጨት ቢፈለጥ ይደርቃል፣ በሬ ቢታረድ ይሰባል፣ ጠላ ቢጠመቅ ደግሞ ይጠላል ማለት ነው። የሚነጠፈው እንጂ በምን ይሆናል? ቆሻሻ ጭቃ አይነካው። ምክንያቱም ምድሪቷ ጠፈፍ ማለት ጀመረች። ስለዚህ ምን አደረገ? እንግዲህ እንደ መጽሐፍ ቅዱስ በ17 አይደል የሚከበረው? No፣ እኛ እንቅደመው፣ መጀመሪያ ደግሞ እኛ እንረድ። ምክንያቱም የሚቀደመው በምንድን ነው? ያው አርደህ ደም ረጭተህ ለሀገር ሰላም ብለህ መጀመሪያ ጸሎት ማድረግ አለብን። እኛ በ15ታችን እናድርገው፣ በ16 ደመራ አብረን እንደምር፣ በ17 እኛ ምን ማድረግ አለብን? እኛ እዛ ቀን ወደ ታላላቅ አባት ቤት የታረደው ሻኛ ተሰብስቦ በምርቃት በዛ እንሰብሰብ። በዚህ ተስማምቷል። በዚህ ተስማምቶ ነው እያደረጋል።
የመስቀል ክብረ በዓል ከትውልድ ወደ ትውልድ እየተሸጋገረ እስከ ዛሬ የዘለቀ የጉራጌ ሕዝብ የታሪክ፣ የባህል፣ የሥነ ምግባርና የሥነ ልቦናዊ አንድነት መገለጫ የሆነና ትልቅ ከበሬታ የሚሰጠው አውደ ዓመታዊ በዓል ነው። በመሆኑም ለዚህ ሲባል ከሌላው ማህበረሰብ ለየት ባለ መልኩ ሰፊ የሆነ ቅድመ ዝግጅት ይደረግበታል። ይህም በሴቶችና በወንዶች እንዲሁም በገጠርና በከተማ በሚገኘው የብሔረሰቡ ተወላጆች ዘንድ የተለየ መልክ አለው።
ግንቦት ላይ ጀምሮ የመስቀል ዝግጅት፣ ጅባ አሰራር፣ ከሰኔ ጀምሮ የቅቤ ዕቁብ አለ፣ የወተት ውጆ አለ፣ እንደሱ እንደሱ እየተባለ የመስቀልን ቆጮ ቦታ መቀየር እንዳይቆመጥጥ ምን በሚል ብዙ ዝግጅቶች አሉ። በነገርህ ላይ መስቀል ማለት እንደ አዲስም ዘመን ነው የሚያስበው ጉራጌ። ለምሳሌ ከራሚ ቆጮ ካላት በራፍ ላይ የከብት ደም ሲፈስ ጓሮ ላይ ደግሞ የእንሰት ደም መፍሰስ አለበት ተብሎ ይታመናል። በታሪክ ሁለትም እንሰት ሶስትም እንሰት መፋቅ አለበት። ጓሮ ላይ ራሱ እሸት መኖር አለበት ጢቆት ተብሎ ይታሰባል።
የመስቀል ዝግጅት መስቀል በተጠናቀቀ ማግስት ስለ መስቀል ታስባለህ ያለምንም ማጋነን። በተለይ ከተማ ያሉ ተወላጆቻችን ወይም ደግሞ ሌሎች ባለሀብቶች ሊሆኑ ይችላሉ። በአሁን ሰዓት እንደውም ከተወላጁ በላይ ደግሞ ጉራጌ ወዳጅ የሚሆኑት ደግሞ በናፍቆትም ጭምር ይመጣሉ።
መስቀል ከመድረሱ በፊት ብቻ አይደለም። መስቀል አንዱ መስቀል ተከውኖ ወደሚቀጥለው ሲሸጋገር ከዚህኛው መስቀል የተረፈ ነገር እርሾ ከማስቀመጥ ይጀምራል። ከተፈለጠ እንጨት ቆጥ ላይ ይቀራል። እንግዲህ ዝግጅቱ 2 ወር 3 ወር ሲቀረው ማለት አይደለም። ገና የዘንድሮ መስቀል ሲያልፍ ጀምሮ ጥንስሱ በዚህኛው መስቀል ውስጥ አለ ማለት ነው፣ አልተረሳም። ከዛ በኋላ ያ እንጨት ያስታውሳል። ከእንጨቱ ጋር የሚታወሰው ቆጮ ነው፣ ቅቤ ነው፣ ከብት ነው፣ እንጨት ነው። እነዚህ ነገሮች በሙሉ መዘጋጀት እንዳለባቸው ያስታውሳል። ያ ቆጥ ላይ የተቀመጠው እንጨት ጥቀርሻ ይጠጣል፣ ይጠቁራል፣ ይበስላል። ልዩ መልክ ነው የሚኖረው፣ ልዩ መልክ እና ያስታውሰዋል ለዛ ቤተሰብ ማለት ነው። ስለዚህ እንጨት መፈለጥ አለበት። እንጨት ይፈለጣል። ቆጮ መፋቅ አለበት፣ ይፋቃል። ቆጮ የሚፋቀው ሌላ ቆጮ የለም ለማለት አይደለም። አዲስ እንጨት፣ አዲስ ቆጮ እና ከቤት ውስጥ የወጣ ሳይሆን ከገበያ የተገዛ ሰንጋ ጋር ነው አብሮ የሚያምረው መስቀል። የነበረህን ነገር ከማውደም ባሻገር በዛ መልክ ሳይሆን ሌላ ለመስቀል ተብሎ የሚዘጋጅ ማለት ነው። እንጨቱ ቆጮ ምንሰቱ በአዲስ መልክ ይዘጋጃል። እንሰቱ የሴት ስራ ነው። እንጨቱ የወንድ ስራ ነው። ከዛ ቀጥሎ ደግሞ ቅቤው አለ። ቅቤ የወር 2 ወር ሲቀረው አይደለም። ገና መጀመሪያ ወተት ካላት ከከብቶቿ የምታገኘውን ቅቤ በየሳምንቱ ከሌሎች ጋር እየሰበሰበች መለኪያ ያለው ከኮባ የሚሰራ መለኪያ ያለው ወደረ የወደረ ግብት ቅርጥ እየተባለ በዛ መሰረት እየተለካ ታስቀምጣለች፣ ለሰው ትሰጣለች። በቅርጫት እየተነሳ ይሄዳል። ቅቤው እንደ በዛ መልክ ይዘጋጃል ማለት ነው። ይሄ ቅድመ ዝግጅቱ ነው። ከዛ እንግዲህ እለቱ ሲደርስ የቤተሰብ መሰባሰብ ነው የሚጠብቀው። አባወራውና እማወራው ማድረግ ያለባቸውን ዝግጅት አድርገዋል። ከዛ በኋላ የሚጠብቁት ነገር ትልቁ ነገር መስቀል ምግብነቱ አይደለም፣ መደመሪያ፣ መሰባሰቢያ፣ ናፍቆት መወጣጫ፣ ሀሳብ መለዋወጫ፣ የተቸገረን መጠየቂያ። ከጎረቤት ወንድ ልጅ የሌላት ሳሙና ይመጣላታል፣ የምትታጠቅበት መቀነት ይመጣላታል፣ ነጠላ ይመጣላታል። ይሄ ነው መስቀል የሚታሰበው በዚህ መልክ ነው። ለመብላት ለመጠጣትም ብቻ ሳይሆን ለመተዛዘንም ለመደጋገፍም ጭምር ነው ማለት ነው።
በግል ውስጥ የሚያደርጉ የስራ ድርሻ ዝግጅቱ እናቶች ወደ አሁን ጂበ የቃቀ ጂበ የፈንቼ ጂበ የችቤ ጂበ ተብሎ የሚሰራ አለ። በገመድና በቃንጫ የሚሰራ አለ። ሌላው ደግሞ ወደ ደጋው ስትሄድ ደግሞ ይሄ በእንትን በቄጠማ የሚሰራ ደግሞ የእንጨት ጂበ ተብሎ የሚባል አለ። እሱም ይሰራሉ። ይወደረ የሚሰሩ አሉ። ይወደረ ይሄ ለመስቀል ይሄ ባህላዊ ገበታ በቄጠማና በቀጫጭን ቄጠማና በቃንጫ በቀጫጭን ቃንጫ የሚሰሩት ሀገና አካባቢ አሉ የሚሰራ አለ። እሱ ሁሉም የየድርሻው ይሰራል ለመስቀል ዝግጅት። ግማሹ ሽጦ ሌላም ገቢ ለማስገባት ለመስቀል ገቢ ለማግባትም እሱንም የሚያደርጉ አሉ። እና በዛ ሰዓት ላይ ሴቶቹ በገመዱ በቆጮ በግቢ ማስዋው ምኑ ሲለፉ፣ ወንዶቹ ደግሞ ለምሳሌ አጥር ግቢ ካረጀ ማለት ነው አዲስ እንጨት ተፈልጦ አጥሩ በአዲስ ይተካል ለመስቀል። አሮጌው እንጨት አሁን መስቀል ላይ ብዙ እንግዳ ስለሚመጣ ቆጮ ይጋገራል፣ ቅቤ ይነጠራል፣ ዳቦ ይጋገራል፣ ጎመን ይቀቀላል። ብዙ ነገር ነው። በቃ ፍጆታ በጣም መስቀል ላይ ብዙ ፍጆታ ነው የሚፈጀው ለእንትን ለበዓል ማለት ነው። በዛ ሰዓት ላይ አንዲት እናት በእርጥብ ጭስ መጨናበስ የለባትም። እንጨት የደረቀ እንጨት መኖር አለበት። አጥር እንኳን ማይቀይር ከሆነ ወደ ከሐምሌ በፊት ነው ይፈልጣል። እንጨት ፈልጦ ነው የሚያደርቀው፣ ያደራረቀ ነው። ቆጥ ይዘጋጃል። ቆጡ እንጨት የቆጡን ተጠርጎ ዶሮ ኩስ ካለ ሸረሪት ካለ ቆጡን አዘጋጅቶ ምን ብሎ አባት ማለት ነው ያንን እንጨት አስገብቶ ጭስ እየወጣበት እየደረቀ ቃ ብሎ እንዲደርቅላት ያስገባል እሱ። ልጆቹ ደግሞ ከአባቶቻቸው ጋር ይሄ እንጨት ማመላለስ፣ ሲፈለጥ ማገዝ፣ ወጣት ልጆች ማለት ነው። እነሱም ደግሞ በፊናቸው የሆነ ሰንበሌጥ ነገር አለ፣ ዞረ የሚባል መስቀል በጣ የሆነ ድምፅ አለ፣ እንትን ምልክት አላቸው። ያን ምልክት በዛ መንደር ሰዎች ልጆች የዚህ መንደር ልጆች ተጠራርተው በኮድ የሚጠራሩት ነገር አለ። ተጠራርተው ዞረ ይጫወታሉ። እንደገና ደግሞ በደቦ እንጨት ከታች ከግርጌ የተፈለጠ የባህር ዛፍ እንጨት፣ የማገዶ እንጨት ማለት ነው። በደቦ ዛሬ የእኛ ቤት ካመጡ ነገ ደግሞ የሌላው ቤት ይህን ይህን ደግሞ ስራ ይሰራሉ። እነሱ ወንዶች አባቶች ያስፈልጣሉ፣ ይፈልጣሉ። ወጣቶቹ ደግሞ የማጋዝ ስራ ይሰራሉ ማለት ልጆቹ ይህን ይህን ያደርጋሉ። የመስቀል የተገዛ ከብት ካለ በደቦ አንድ ላይ አንድ አካባቢ ላይ ካለ በተራ የማገድ ስራ ይሰራሉ። እና ይሄን ያደርጋሉ ሴቶቹ። ደግሞ ወንድ ደግሞ ይሄን ስልህ እንደገና አንድ በመስቀል ላይ ማለት ነው በጣም ነውር፣ ማንኛውም ሴት መስቀል እሳት ጎረቤት ሄዳ አጭር መጫር የለባት። ምንድነው ትልቅ ግንድ፣ 1 ሜትር ግንድ ወፍራም ክብደት ይሄ እንደዚህ የሆነ ውፍረት በአማርኛ እኔ በጉራግኛ ነው የማውቀው። ግንድ የመስቀል ወጉ ጉርመ ይውሪ ጉርመ ያንን ግንድ ያው ውፍረት አለው፣ በሆነ ያህል ይለኩታል አባቶች፣ ወይ ደግሞ እንደዚህ እቅፍ እንደዚህ እቅፍ አድርገው የአንድ የእልፍኝ ምሰሶ ያህል እንትን ይቆርጡታል። በ1 ሜትር ተቆርጦ ከመስከረም 12 ጀምሮ ግንዱ ቤት ውስጥ እንትን ይባላል። ሳሎን ቤት ላይ ምድጃ አለ የተዋበ፣ እዛ ላይ ግንድ ወጉም ይባላል። ያንን ግንድ ይሄን ቀጥ ያለ ያላረጀ መንደድ የሚችል ቶሎ የማያልቅ ነዶ የማያልቅ ደግሞም ሴትዮዋን እሳት እንዳያጠፋባት የማያስቸግር ፈልጎ ነው የሚያስተካክል። ይሄ ግዴታ አለበት። እንደውም ከሌለ እንኳን ኧረ ለመጪው በሰላም ከከረምን እኔ እፈልጋለሁ እገሌ አንተ ጋር አለ አይደል ግንድ ሁለት ቦታ ተቆርጦ ይካፈልና ለቤት ጉርመ ይወጉ አሬኔ ታወሴቴ ተብሎ ተባብሎ ይሄን በጣም በቃ ድባቡ ከሚያስደስተው መስቀልን ድባቡ ከሚያስደስተው ዋናው ነገር እኔ ራስ ወደኋላ ሳስበው በቃ የሆነ የሚስብህ ነገር አለ።
ገባ የምንለው አሁን ከዛሬ አንድ ወር በፊት የቻሃ መስቀል የሚባል ነበር። ሐምሌ 15 ጀምሮ ማለት ነው። የቻሃ መስቀል ከዋለ በኋላ እንጨት መፍለጥ ይጀመራል። ቆጮ መፋቅ ይጀመራል። ደመራ ማቆም ይጀመራል። ችቦ ማቆም ማለት ነው። እና ያ መስቀል መምጣቱን ለማብሰር ነው። ይሄ ሁሉ እያየ የማይዘጋጅ ሰው 12 ወር ምን ሆነ ትጠብቀኝ ነበር ብሎ ይጠይቀዋል ራሱ መስቀሉ። ሳምንት ሲቀረው ወይ የሆነ ጊዜ ሲቀረው ሲንደፋደፍ ካየው መስቀል መሆኔን አታውቁም ወይ? 12 ወር ሙሉ ምን ትጠብቅ ነበር ይለዋል። ስለዚህ አስቀድሞ እንዲዘጋጅ ነው የሚደረገውና እንግዲህ ጽንሰ ሀሳቡ መሰረታዊ ነገሩ የመጀመሪያው መስቀል እንደተበላ ለሚቀጥለው መስቀል ማሰብ እንደሚጀምር አንስቻለሁ። ከዛ እንጨት በማዘጋጀት፣ እንሰት በመፋቅ፣ ቅቤ በመሰብሰብ፣ ከዛ በኋላ የሚታዩ ነገሮች ደመራ በማቆም በመሳሰሉት ዝግጅቱ ይጀምራል ማለት ነው።
የጉራጌ ሴቶች በመስቀል ይፈተናሉ። በእርግጥም በመስቀል በዓል የማይፈተሽ የጉራጌ እናቶች መቀነትና ጉልበት አይኖርም። ደግነቱ ግን የሚማረር የለም። ምክንያቱም የመጨረሻው ግብ የጋራ ደስታና ፍስሐ ነው።
አሁን ሴቶች ቆጮ ሲቆርጡ ወይ እንሰት ሲፍቁ የሚጫወቱ ጨዋታ አለ። ለምሳሌ አሁን በፊት የሞየት ነበር። እዛ ግን ምንጊዜም እነሱ resistance በቃ ማበረታቻቸው ነው። ወየግ ይብላሉ ይላሉ። እነዚህ ደግሞ አሁን እንሰት ሲፋቅ ቆጮ ሲቆረጥ ቤት ውስጥ ሴቶች ብዙ ሆነው ከ10 በላይ ወይ 10 የሆኑ ሴቶች ካሉ ግድ ነው መጫወት አለ። አሁን እሱ ከእንደዚህ ቀስ ተብሎ የሚዘፈን ዘፈን አለ። ዋይ ወቶ ወንጂበ በምሶ ኦ የሆ ባጋዝ በርጉሶ። ቆጮ ሲቆርጡ፣ እንሰት ሲፍቁ፣ ሞየት ሲወጡ፣ በማንኛውም ሰዓት ሰርግ ሲኖር በማንኛውም ሰዓት ይጫወቱ። አቡ አቡ እያለ ይቀጥልና ኪቻሜ ኪቻሜ ገች ኪቻሜ ገች ኪቻሜ ኪቻሜ ፍቅረንዳ የግሬዱ ኒማን ትፈቀነ ፍቅረንዳ ይሽታው ኒማን ትፈቀነ ጊቻሜ ጊቻሜ እያታይ ቂጥየ የስማደን ፉርጥየ እያታይ ቂጥየ የጎኔ ፉርጥየ ያባኔ ወቃራ በሬባይ የትካራ ያባኔ መርደዶ በሬባይ የንደዶ ጊቻሜ ጌች ጊቻሜ ዠፒ ዠፖ አትብራቢ ዠፒ ዠፖ አትብራቢ ግራንግረና አትብራቢ የጨነኹን አትብራቢ ዠፖ አትብራቢ ዠፖ አትብራቢ ዠፖ አትብራቢ እያለ ይቀጥላል ማለት ነው።
በቤቱ የማገዶ እንጨት እጥረት እንዳያጋጥም ዝግጅት መደረግ አለበት። ይህ ድርሻ የአባወራው ነው። ልጆች ቢኖሩ እንኳን ይህንን ክዋኔ እንዲፈጽሙ ሆነ እንጨት ለቀማ እንዲወጡ አይደረግም። ምክንያቱም ወቅቱ ለነሱ የጭፈራ የደስታ ወቅት ስለሆነ ምንም አይነት ክልከላ አይፈጸምባቸውም። የጉራጌ ሕዝብ በሀገር ውስጥም ሆነ በውጪ በተለያዩ ስፍራዎች በርካታ የሆነ የሥራ እንቅስቃሴ ውስጥ ያለ መሆኑ መላው የኢትዮጵያ ሕዝብ የሚመሰክረው ነው። ይህም ምስክርነት በኢትዮጵያ ሕዝብ ብቻ የተወሰነ ሳይሆን የውጪ ዜጋ የሆኑ ጸሐፊዎችም ይጋሩታል። አሜሪካዊ የሆነው ዶክተር ሻክ የተባለ ምሁር ከሴም ነገድ ሕዝብ በሙላ በታታሪ ሰራተኛነት ብልጫ ያላቸው ጉራጌዎች ለመሆናቸው የኢትዮጵያውያንና የምዕራባውያን እምነት ነው ሲል ጽፏል። ትሪሚንግሃም የተባለ ሌላው የውጭ ዜጋ ጸሐፊ ደግሞ ጉራጌዎች ብልህና ታታሪ ሰራተኞች ናቸው በማለት ጽፏል። በዚህ ምክንያት ይመስላል ከቀየው ርቆ የሚኖረው ቤተ ጉራጌ አያሌ ቁጥር ያለው ሆኗል። ለጉራጌ ሁሉም ሀገሩ ቢሆንም ለመስቀል ግን ወደ እናት አባቱ ቀዬ ዘንድ የማይቀርበት ቀጠሮ አለው። ለዛ የሚሆን ዝግጅት የሚጀምረው ደግሞ በጊዜ ነው።
ጀፈሮ ማለት አሁን የተቀመጥንበት ቦታ ማለት ነው። ጀፈሮ ማለት ሁለት ቤት ያሉ፣ በሁለት መስመር ያሉ ቤቶች በመሀል ላይ ለአገልግሎት ማህበረሰቡ የሚጠቀምበት ማለት ነው። ጀፈሮ ትልቅ ስያሜ ያለው፣ ይሄ ማለት ከ150 እስከ 200 ሜትር ስፋት ያለው፣ በርዝመቱ ደግሞ መቆሚያ የሌለው፣ ገደል ወንዝ ካልሆነ በስተቀር ሊወስነው የማይችል፣ ማቆሚያ የሌለው፣ ገደሉን ወንዙንም አልፈ ሊቀጥል የሚችል፣ አንድ ዞን ወረዳ ከአንድ ወረዳ፣ አንድ ዞን ከሌላ ዞን ጋር የሚያገናኝ ትልቅ ረጅም መስመር ማለት ነው። ይሄ ማለት ምናልባት አሁን እንደምታዩት መሐንዲሶች አርክቴክት የለም፣ civil engineer አልነበረም። ምንም አይነት ምህንድስና ሳይንስ ባላጠኑ አባቶች በገመድ ተለክቶ ክፉ ነገር እንዳይደረግ፣ ማንም እንዳይነካ ከእርግማን ጭምር የተቀመጠ ነው። ለምሳሌ እዚህ ጋር ይሄ ዳር የዛ ጋ ነው፣ የዚህኛው ዳር እዚህ ጋር ነው። በመካከል ደግሞ በድብቅ የተወሰኑ አባቶች የሚያዩት እምብርት የሚባል ድንጋይ አለች። እቺ ድንጋይ ለምን እንደምታስፈልገው? ይሄ ሰውዬ እርግማን ተቀምጧል፣ እዚህም ጋር ያለው እርግማን ተቀምጧል። እነዚህ ሁለት ሰዎች ሳይሆን እንደ ሙሉ ጀፎሮ ማለት ነው። እነዚህ ሰዎች ተሳስተው አልፈው የወጡ ከሆነ ከዚህ አፈር አንስተው ጋጣቸው ቢያስገቡ እንዳይረባ እንዳይባረክ ከብቱን አንስተው ደግሞ ቤት የሚተኙበት ሳሎናቸው የሚያነጥፉት የወለዱት እንዳይባረክ፣ አንስተው ምድጃቸው የሚሆኑት ያበሰሉት እንዳይባረክ፣ የበሉት ጭምር ወዝ የሌለው እንዲሆን ተረግሞ ተቀምጧል። ጥቁር ድንጋይና ጥቁር ውሻና ጥቁር ድመት ይውለድ ተብሎ ተረግሟል። ዘሩ ከጉራጌ አፈር ይነቀል ተብሏል። የጀፎሮ መሬት የነካ ሰው ማለት ነው። ለምንድን ነው?
በጣም የሚገርምህ ጀፎሮ፣ ይሄን ጀፎሮ ሲያስቀምጡት እዚህ አካባቢ ይሄ የምታየው መንደር በሙሉ ሶስት ወይም አራት አምስት ሰዎች እንጂ አልነበሩም። ከሺህ ዓመት በኋላ የሰው ልጅ እንዴት እንደሚበዛ፣ ቁጥሩ እንዴት እንደሚጨምር፣ የመሬት ጥበት እንደሚኖር እነዚህ አባቶች የተሰጣቸው መክሊት አለ ማለት ነው። ይህን አውቀው ነው አጥንተው ማንም እንዳይነካ ውግዘት ጭምር አስቀምጠው፣ ፖሊስ የለም የሚጠብቀው ጊዜ እግዚአብሔር ያሳየው፣ ሚሊሻ የለም እኮ፣ ልዩ ኃይል የለም፣ ፌዴራል የለም እኮ የሚጠብቀው፣ ግን ባህሉ ነው እየጠበቀው ነው ያለው።
እንግዲህ የጉራጌ ማህበረሰብ በጣም ለዘመናት አጽንቶ ካቆያቸው ታሪካዊ ስፍራዎች አንዱ ጀፎረ ነው። ጀፎረ እርግጠኛ ሆኜ መናገር የምችለው በየትኛውም ዓለም በእንደዚህ መንገድ ተቀይሶ በባህላዊ መንገድ ወይም በተፈጥሯዊ መንገድ ያለ መንገድ አለ ብዬ አይደለም።
ጀፎረ ለጉራጌ በጣም በርካታ ነገር ነው። አሁን እዚህ ስታይ ህፃናት ተሰብስበው ሲጫወቱ ታገኛለህ። መቦረቂያ ነው፣ ደስታ መግለጫ ነው ለህፃናት መዋያቸው ነው። ከብቶችም ታያለ። በደህና ጊዜ በጊዜ ብንመጣ ከብቶችም ታያለ። ለከብቶች መሰማሪያ ነው። የተጣላን ሰው የምታስታርቅበት ነው። ዝናብ ቢጠፋ ድርቅ ቢሆን ወጥተህ ጸሎት የምታደርግበት ነው። በቃ ሁሉም የታጣ ነገር የሚለመንበት፣ ሰው ከፈጣሪው ጋር እየተገናኘ ችግሩን እያማከረ እየተናገረ ችግሩን የሚፈታበት አደባባይ ማለት ነው ጀፎረ ማለት። ይሄ ጀፎረ ጉንፋን እንዳይኖር፣ የተጣላ እንዳይኖር፣ የነበረ ቆሻሻ እንዲወገድ፣ አዲስ መስቀል ሲመጣ አዲስ ሀሳብ ይዘን እንድንገኝ በ12 ይታሰሳል፣ ይጠረጋል።
ጉራጌ በአስገራሚ ጥበብ የራሱ በሆነ ሀገረሰባዊ ምህንድስና አበጅቶ ከመንደር መንደር ከቀበሌ ቀበሌ እንዲያገናኝ አድርጎ በመቀየስ የተጠበበበትና በባህላዊ ዘዴ ለሚጠብቀው መንገድ ያወጣለት ስም ነው ጀፎሮ።
አሁን ጀፎሮ ላይ ምሳሌያዊ አነጋገሮች አሁን በጀፎር ምን ይመሰላል መሰለኝ? የጀፎር ይቀራ አሁን እንደ ምርቃት የጀፎር ይቀራ ትከ የጠን በጀፎረንዳ የገኒ ይቀራ ትከ ለሀገር ለጀፎሮ የሚያስተዳድር የሚያከብር ጀፎር ላይ ወጣ ሲል የሚያምር ግርማ ሞገስ ያለው ይወለድልን። ጀፎር የሳርብኸ ኧረ ጃጌታ የሳርብኸ ጀፎር የሳርብኸ ጃጌታ ማለት አሁን ከጀፎሮ ሲገባ ይሄ እዚህ ግቢ ጃጌታ ማለት ሽንቅ እንደዚህ ፈታ ብሎ የሚታይ ግቢ ማለት ነው። ጃጌታ ማለት ወይ ደግሞ ጃጌታ የሳርብኸ ግቢ ይመርብህ ይቀበልህ፣ ጀፎሩ ይመርብህ። በጀፎሩ ስትወጣ በቃ ድምፅ የሚሰማ ለአገር የምጠቅም ሁን ተብሎ በጀፎር ተመልሶ ተመስሎ ይመረቃል ማለት ነው። ጀፎር ይህን ያህል ክብር አለው ማለት ነው።
ስለዚህ በዚህ ቦታ ላይ ጀፎሮ በዓል ይወጣል።
በጉራጌዎች ዘንድ በሁሉም አቅጣጫ የሚጀምረው የመስቀል በዓል አከባበር ቅድመ ዝግጅት በዓሉን ከመስከረም 12 የጀፎር መስቀል ጀምሮ የመጠያየቅ ስርዓቱ ሰፍቶና ተጠናክሮ የበዓሉ ሙቀት ሳይበርድ እስከሚቆይበት ጥቅምት 5 ቀን ድረስ የሚዘልቅ ነው።
እማዬ እስካሁን አልጨረስሽም እንዴ?
የት ከዘንጋ ዋ ጀብሬ ላሄ ምርኪ ኦናሽን ታይ የጀቡሪ ነይ እንዴ ተስካቶ ነይ ተዝከ ነይ ወደዚህ ጠጋ ብለሽ ቁጭ።
እሺ። የዛሬው ደግሞ ምን አይነት ቆጮ ነው? ከወትሮ ለየት ይላል።
አሁን ይሄ ዳቡዬ ይባላል ነው። ከእንሰት ነው የሚዘጋጀው። ከእንሰት ዝርያ ነው የሚዘጋጀው። ለመስቀል ተብሎ የተዘጋጀ ምርጥ አንደኛው ቆጮ ነው። ለመስቀል ያው የሚዘጋጅ ዳቡዬ ነው። ይሄ ዳቡዬ ደግሞ ያው ለመስቀል ለልጆች ዳምራ ቀን የሚጋገር ነው። ደግሞ ድሮ ረስተሽ ነው እንጂ ልጅ እያለሽ በየወሩ የማርያም ቀን እጋግር አልነበረ ወይ? አሁን ይሄን አታውቂም። አሁን ይሄ መልመድ የለብሽ። ያው አዲስ አበባ ሄደሽ ተበላሽተሽ የአጎትሽ ቤት የቆጮ ስራ የለ ምን የለ ያው ምንም የምታውቂው ነገር የለ እዛ ስላለም ስለረሳሽው ነው እንጂ እዚህ ከኔ ጋር ብትሆኚማ ከኔ ጋር ብታድጊማ አንድ ይሄንንም ታሳርፊ ነበር፣ ትለምጂ ነበር። ታይ ምን ዋጋ አለው ብለሽ ነው ያው።
እሺ ታዲያ አሁን አዘገጃጀቱን አታስለምጂኝ?
ይኸው ታስለምድሻለሁ። ለወደፊት ራስሽ ነሽ የምትረከቢው። እኔ እያረጀሁ ነው የምመጣው፣ እናንተ እያደጋችሁ እየጠነከራችሁ ነው የምትመጡት፣ አንቺ በተለይ። ስለዚህ አስለምድሻለሁ። መስቀሉን በሙሉ እየጋገረ አሁን የሻኛ ቀን ይጋገራል። ዛሬ ይኸው ተጋገረ። እናቴ እንደዚህ ነው።
በዚህ ቀን በጉራጌ ጎጆ ጀንበር አትጠልቅም። በዚህም የተነሳ መስከረም 13 ወሬቴህና ወይም እንቅልፍ ከልካይ ቀን ይሉታል። በእርግጥም የዛሬው ምሽት ከእንቅልፍ የራቀ አስጨናቂና አሳሳቢ ነው።
እንቅልፍ የተነሳበት ምክንያት እንግዲህ ያው ልጆች ልብስ ይገዛላቸዋል፣ በሬ ተገዝቶ ገብቷል፣ ወደረ ተዘርግቷል፣ ቢላዎች ተሞርዷል፣ ቤቱ እንግዲህ ሁሉ ነገር ተዘጋጃጅቷል። ቆጮ ታጥቧል፣ ሚጥሚጣ ተወቅጧል፣ ቅቤ ተነጥሏል። ነገ የእናቶች በዓል ነው። በ14 ይፍት ይባላል በጉራግኛ፣ የጎመን ክትፎ የሚበላበት። ስለዚህ አሁን የነገ በዓል እንዴት ነው ማሳልፈው? እንዴት ነው በቀመስኩት? እንዴት ነው የምንደርስበት? እግዚአብሔር አምላክ ሆይ። ስለዚህ ሁሉ ምን ያደርጋል? ያለ እንቅልፍ ያድራል። ጠዋት ደግሞ ልጆች ምን ያደርጋሉ? የተገዛላቸው ልብስ የሚለብሱት ነገ ጠዋት ነው በ14 ለንጋት በጉጉት ይጠብቃሉ ማለት ነው። ትልልቆችም ያ ነገር ደርሶ ያ ነገር ለማየት ጠዋት እንግዲህ እንኳን ለዚህ ያደረሰ ለመባባል፣ አባቶችም ለምርቃቱ ለመዘጋጀት፣ እናቶች ደግሞ ቅቤ ምን ይሆን ይሆን፣ ሚጥሚጣ ይበዛብኝ ይሆን፣ ሚጥሚጣ እንዴት ነው መጥነው? እንግዲህ የእኛ እናቶች ባለሙያዎች ናቸው፣ ጉራጌ እናቶች። ቅቤው በምን ልክ ማድረግ አለብኝ? ጣባው የትኛውን ይሻላል? ቤተሰቤ ብዛት እንግዳዬ ምን ያህል ነው? ይሄ ሁላ ሀሳብ ምን ያደርጋል? እንቅልፍ ከልካይ የተባለው በዚህ ምክንያት።
ወሬተ ህና ነው የሚሉት። እንግዲህ ወሬተ ህና አንደኛ ነፍሳቸውን ያወቁ እናትና አባት ምን ይዤ እቀርባለሁ ብለው በማሰብ፣ ሌላው ደግሞ ልጅ ልጆች የሆነው ተዘጋጅቶ ምን ብሎ የሚመጣን ነገር ለማግኘት ስንል በጉጉት እንቅልፍ የምናጣበት ማለት ነው። ወሬተ ህና። ሴቶችም በቃ ምንም እረፍት የላቸው ለነገ ዝግጅት። ከዛ የሴቶች መስቀል ቀን አለ። ከዛ ዋናው የወንዶች መስቀል ቀን አለ። ምንም እረፍት የላቸው። ወሬተ ህና።
አዎ፣ ዛሬ በጉራጌ ቤት እንቅልፍ የለም። ሁሉም በየፊናው፣ ሁሉም በየመስኩ የገዛ ጭንቀቱን እያመነዠገ ምሽቱን ይገፋል፣ ያመጣል። በእርግጥም ይህ ምሽት ወሬቴህና ነው፣ እንቅልፍ ከልካይ ቀን።
ቆይ ይሄ ስራ ዛሬ ቀን አያልቅም እንዴ?
ምን ነው አላልቃለሽ?
ቀላል ካሁን አሁን ያልቃል ስል ስራው እየበዛ ነው የሄደው። ቆይ ግን እኔ የምልሽ እማዬ፣ አንቺ ብቻ ሳትሆኚ የጎረቤት እናቶች ጨምሮ ከጠዋት ጀምሮ እንዲሁ ስትሰሩና ስትለፉ አላችሁ። ቆይ ይሄ ሁሉ ጭንቀትና መከራ እናንተ ላይ ብቻ የሆነው ለምንድን ነው?
ይሄ ጭንቀት እኮ አይደለም፣ ይሄ ደስታ ነው። ለልጆች ለማብላት ለበዓል ማዘጋጀት ጭንቀት አይደለም። ማድካሚ ተብሎ የሚሰለች አይደለም የኔ ልጅ። እሺ አይሰለችም።
እና ታዲያ ዛሬ እንቅልፍ የለም በይኛ።
ዛሬ ወሬት ይሄና ነው እንቅልፍ የከለከለ ማለት ነው።
እማዬ ግን ከዚህ ሁሉ ጭንቀት ቢቀርስ?
ውይ ድረድ ገረ በርዛ ሰነፈም ቴነማደረኝ ይብል አይቀርም። ይሄ እኮ እኛ እንደ ልጃችን የምናየው በዓላችን ብርቅዬ ድንቅዬ በዓላችን ስለሆነ አይተውም። ምታፈርቶ እኮ ልጅ መውለድ አይተውም። እሺ አይባልም እንደዚህ። በይ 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 ቶሎ ቶሎ በይ ቶሎ ቶሎ በይ። አሁን ደክሞኛም እያልሽ እያለቃቀስሽ ነው። ትተኛ መስቀል ዝም ብሎ እግርሽ ዘርግተሽ የምትቀበይው አይደለም። ጭንቀቱ ዋናው ከበዓሉ አንዱም ትዝ ብሎን የምንናፍቀው ይሄ ጭንቀቱም ጭምር ነው። እናቴ ካልተጨነቅሽ ካልደከምሽ ምኑ መስቀል ነው? አሁን ከደከመሽ ተነሽ ግቢና ተኝ፣ ተነሽ ግቢና ተኝ፣ ተነሽ ተነሽ ግቢና ተኝ፣ ተነሽ ግቢ ሚጤ ዋናው ምናምን ታገኘዋለሽ።
ቆይ ትንሽ ላግዝሽ። ትንሽ ላግዝሽ።
ጤጣን ሸተሽ እናትሽ ትድከም። ተነሽ ደክመሻል፣ ልድከም። ቀን ሙሉ ይኸው ስታግዢኝ ከጉያዬ ውስጥ አልተለየሽ። ሂጂ ግቢ። ወይ የልጅ ነገር ዘድረቸነችን ዘድረን ጉየችንን ከተማ ይትረአ ማግሬድ መከራ ሜነነና ሜነነና ከምን መሆን አይሰርፈም።
ዛሬ ድርብ በዓል ነው። ለዋናው የጉራጌ የመስቀል በዓል ይህ መስከረም 14 ቀን ዋዜማ ነውና ይፍት ይባላል። ከዚህም በተጨማሪ ዕለቱ በየቤቱ ደጃፍ የተተከሉ የልጆች ደመራዎች የሚለኮሱበት ቀን ስለሆነ የልጆች ደመራ፣ የደንጊያ እሳት ቀን ተብሎም ይጠራል።
ጻድቁ አቡነ ዜና ማርቆስ አቡነ ብንያምን ይዘው መጡ። ህዝቡን አጠመቁ። ከዛ የዛኔ ነው አሁን ይሄ በጉራጌው መስከረም ላይ ወይም ደግሞ ይሄ መስቀል በጣም ነው የሚከበረው። ከ14 ጀምሮ የልጆች ደመራ የደንጊያ እሳት ተብሎ ይጠራል እና በመስከረም ወራት ነው ይህንን ነገር በመስከረም 14 ተአምራቱ የተፈጸመው። ከዛ በኋላ ህዝቡ ቤተሰቦቻቸው ልጆች ቤተሰቦቻቸው ፍለጋ ስንደዶ ከየቤታቸው ይዘው ይወጣሉ። ይዘው ይወጡና በየቤታቸው ለኩሰው እንግዲህ እነሱ ጨልሞባቸዋል፣ ጨለማ ነው። ሲሄዱ ሲያዩ እነሱ ጋር ፀሐይ ነው፣ ፀሐይ ነው የሚታያቸው ቤተሰቦቻቸው አባታቸው ማለት ነው። ልጆቹ ጋር ጨለማ ነው። ልጆች ኧረ እባካችሁ ይህ ፀሐይ አይደለም ወይ እየበራ አይደለም ወይ እንዴት ይላሉ። እነዛ ደግሞ ጨለማ አይደለም ወይ ብለው እንትን ይላሉ። በሉ አንድ ቦታ አስቀምጡና ኑ እናንተም ቁጭ በሉ ይሏቸዋል። ከቤተሰቦቻቸው ጋር ተጨመሩ ማለት ነው። እና የልጆቹ ደመራ ተብሎ ይጠራል። እስካሁንም አንድ ቦታ አከማችተው ተሰባስበው ያቃጠሉበት ነው። እና ከዛ በኋላ አቡነ ብንያምንም ይዘው መጡ። እንደዚሁ ሲቆዩ ከቤታቸው ልጆች ልከው ተርቦአል እና ርቦናል ምግብ አምጡልን ይሏቸውና ከዛ ቶሎ እናቶቻቸውን ወደ እንትን ይገቡና ምን ያደርጋሉ? ጎመን ያው ቶሎ የሚደርሰን እንዲሁ ጥብኛ አሁን እዚህ ምንድነው የሚባለው በጉራጌ ዳቡየ የሚባል አለ። ያው በቆጮ በወፍራም በቅጠል የተጋገረ እና ያንን አደርገው ቶሎ የሚደርስ ነገር የጓሮ ጎመን አለ። እሱን ቀንጥሰው ለብልበው እንትን ብለው ከቆጮ ጋር ይልኩላቸዋል። ከዳቦ ጋር። ከዛ በኋላ ወደ ቤተ ልጆቹ ወደ ቤተሰቦቻቸው ይይዙና ይሄዱና ከዛ ይመገባሉ። አሁን የጎመን ክትፎ ተብሎ ይጠራል። እንግዲህ አሁን ያው በቅቤው በተለያየ በማቴሪያል እንትን ተብሎ ነው እንጂ ያንን ከዛ ከጓሮ ቀንጥሰው ለቤተሰቦቻቸው ያቀረቡበት እንዲሁ የጎመን ክትፎ ተብሎ ይጠራል። ይሄ በ14 ነው ይሄን የሚደረገው።
የጎመን ክትፎ ምሽቱ በጣም በሚገርም ሁኔታ ሁሉ በጉጉት የሚጠብቀው ነው። ለምን ሙስሊሙ አለ፣ ክርስቲያኑ አለ፣ ሌላውም አለ። ይበልጥ አብሮነትህን ደግሞ የምታጠናክርበት ከከተማ የገባው አለ፣ ከገጠር የገባው አለ። ስለዚህ በጋራ በዚችን ምሽት ሁሉም ይቋደሳል፣ ሁሉም ይበላል። ለምሳሌ እኔ ወደ ቤተሰብ ጋር ሄዳለሁ፣ ከከተማ ወደ ገጠር ቤተሰቦቼ ጋር ሄዳለሁ። ሲሄድ ግን በታሪክ ሙስሊም እህቶቼ እናቶቼ የጎመን ክትፎ የራሴ ነው እንደውም የምነግርህ ሳላበላ አልሄድም። ምክንያቱም ይጠብቁኛል። እኔ ጎረቤቶቼ፣ ሙስሊም እህቶቼ፣ ሙስሊም እናቶቼ ይሄ ያስለመድኳቸው ነው። ስለዚህ at least ወይ ጠርቼ or ደግሞ እንደው ጊዜ እንኳን ባጣ ሰርቼ ቤታቸው ልክላቸዋለሁ እንጂ ያ ነገር አይታለፍም። በተመሳሳይ እነሱም አረፋ ላይ ይሄን አድርገውልኝ ነው ሄዱን ከሆነ ካሉ ጠራለሁ፣ በስርዓት እታደማለሁ። ስለዚህ ይሄ በሁሉም ጋር አለ ማለት ነው። ገጠር ላይም ከተማም አብዛኛው ቦታ እንደውም የሆነ የአብሮነትህ መገለጫም ጭምር ነውና።
የመስቀል በዓል መክፈቻ ነው በሚባለው የእናቶች መስቀል ላይ የሚቀርበው የጉራጌ ባህላዊ የጎመን ክትፎ የመወደዱ ምስጢር ጣዕሙ ብቻ አይደለም፣ ውብና ማራኪ አቀራረቡም ጭምር እንጂ። በዚህ ላይ ከሩቅ የሚጣራው መዓዛው የጎመን ክትፎውን የሆድ ብቻ ሳይሆን የዓይን የአፍንጫም ቀለብ ጭምር ያደርገዋል።
ባህላዊ ልማድ መሰረት ቀኑ ሲጨላልም ከምሽቱ 1 ሰዓት በኋላ ከነሐሴ 12 ጀምሮ በየጊዜው በዙሪያው እንጨት እየተደመረለት ገዝፎ ደርቆ የቆየው የልጆች ደመራ በዛሬው የመስከረም 14 ቀን መለኮስ ይጀምራል። ይህ ልዩ ውበት፣ ይህ ልዩ ትንግርት የጉራጌ ምድርን ኮከብ እንደረገፈበት ሁሉ አድምቆት አሸብርቆት የሚገለጥ ክስተት ነው። በዋናው የጉራጌ መስቀል ከበራ ዕለት ላይ እንገኛለን። የእርድ ቀን ነው። ወህምያ ወይም እርድማይ።
እንግዲህ ለዛ በ15 ያ ንጉስ የወጣበት ስለሆነ አሁን በዚህ በጉራጌው በ15 ያርዳል ማለት ነው። እንግዲህ ንጉሱ ሰጥሞ ለ5 ዓመት ከቤተሰቦቹ ተለያይቶ ስለነበረ በ5 ዓመት መቶ ከቤተሰቦቹ ስለተጨመረ አሁን በጉራጌውም ወደ ውጭ የሚሄድ ወደ የፈለገው ቦታ ቢሄድም ርቆ የሚሄድ ፕሮግራሙ ለመስቀል ነው። ንጉሱ ከቤተሰቦቹ ርቆ ስለነበረ ከቤተሰቦቹ እንደተጨመረ የዚህ የጉራጌም ተወላጅ የጉራጌም ትውልድ የጉራጌም ልጆች ከቤተሰቦቻቸው የሚጨመሩት በዚህ በመስቀል ነው እና ከዚያ የተነሳ ነው ያው በጉራጌው በጣም አድርጎ ሃይማኖታዊ ባህል ማለት ነው። ሃይማኖታዊ ናቸው። ያው በጉራጌው ባህል አድርጎ ይዞታል፣ ግን ሃይማኖታዊ ነው ያለው ማለት ነው። እና ከዛ የተነሳ ነው ያው ንጉሱ ጠፍቶ ከቤተሰቦቹ እንደተጨመረ ሁሉ ያለውን መጉራጌው ንግድ የሚሄድ ውጭም ሀገር ይሄድ የትም ይሄድ ለቤተሰቡ ከቤተሰቡ የሚጨመረው ከቤተሰቡ የሚነጋገረው የሚወያየው የሚገናኘው መስከረም ውስጥ ነው።
ከዓመታት በፊት በአንድ ወቅት ዕውቁ ጋዜጠኛ ዓለምነህ ዋሴ በትረካው አሜሪካውያንና ጉራጌዎች አንድ የሚያመሳስላቸው በዓል አለ። ለሥራ ከቀያቸው ተበትነው ይቆዩና በዓመት አንድ ጊዜ ግን ከያሉበት ተሰብስበው የትውልድ ቀያቸው ላይ ይገናኛሉ። ለአሜሪካኖቹ Thanksgiving ሲባል ለጉራጌዎቹ ደግሞ መስቀል ነው። አሜሪካውያን ከየትም ከየትም ተጠራርተው Thanksgiving ዕለት ይገናኛሉ። ጉራጌዎችም የሆነው ቢሆን መስቀልን ጠብቀው ዋቤ ድልድይን ይሻገራሉ በማለት ተናግሮ ነበር። እርግጥ ነው የአሜሪካኖቹን እንደዚያ ስራና ጉዳያቸውን ጣጥለው ከያሉበት አሰባስቦ የሚያገናኛቸውን የስነ ልቡናዊ ዋርካ እኛ አናውቅም።
የጉራጌዎቹን ግን ከተጠየቅን ትጉሃኑ ለፍቶ አደሮች መስቀል ሲደርስ ወደ እናት አባታቸው ቀዬ ሽምጥ እንዲሰግሩ የሚያደርጋቸው ዓመቱን ሙሉ ቆጥበው ያዘጋጁትን አስቋጥሮ በማስያዝ የሚያከንፋቸው፣ ልክ እንደ እስትንፋስ በመስቀል ሊያጡት የማይፈቅዱት በመስጠት የሚቀበሉት አንድ ስጦታ አለ። እሱም ምርቃት ነው።
አሚን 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 አገተ ደንያንዳ ቦጤ ያን ወደንጃ ይፍቴህሮ የዝሜ ውህረት በመንግስት ሜና ነው ባጀት ነው ይደብር ከማ ጎታ።
ኢትዮጵያ ሰላም ህ አፈር ሰላም ህ ወጣቴንጃ ቶሄ ግባ ቶሄ ግባ እርችን ገረድን ግባ አባ ተመስቀረውና ቶሮ።
ትላካሽ ገበበ ሻካ ቸብዛ ወመብዋቲ መብራተሪ ባሪ እንቆን ይቶ በቤናታ ይግባ ትያፈ እግዚአብሔር።
ለመሆኑ ብዙ ዋጋ የሚከፍሉለት ምርቃት ለጉራጌዎች ምን ማለት ነው?
ሰው ተፈጠረና እስትንፋስ ካልተጨመረበት ምንድን ነበር? አፈር ነው። ጉራጌም ምርቃት ካልታከለለት ድንጋይ ማለት ነው። ምርቃትና መስቀል፣ መስቀልና ምርቃት፣ ምርቃትና ጉራጌ የመፈጠርና እስትንፋስ የመስጠትና የመንሳት ጉዳይ ነው። እስትንፋስ ያላገኘ የጉራጌ ልጅ ቢሄድ መና ነው የሚቀረው ብሎ ነው የሚያስበው። የሚያስበው ብቻ ሳይሆን እየሆነም ያለው ይሄው ነው ብዬ ነው የማስበው።
ምርቃት ለጉራጌ መሰረታዊ ህይወቱ ነው። እርግማንም ይሄን ያህል ነው የሚፈራው፣ ምርቃትንም ይሄን ያህል ነው የሚወደው። ምርቃት ማለት ማንኛውም እኮ የጉራጌ ተወላጅ በጣም ካልተቸገረ፣ ከአቅም በላይ ካልሆነበት በስተቀረ የትም ሀገር ይኑር የትም ውጭ ሀገር ይኑር እኮ ለዛች ምርቃት ብሎ ወደ ሀገር ቤት የሚመጣ አለ። ምርቃት ማለት እኛ በአሁን በቃ ምርቃት የፈለግከው ቦታ ያደርሳል ተብሎ ይታመናል። ጉራጌ የማይመርቅበት ቦታ የለም። ሀዘን ሲኖር የሀዘን ዳርቻ ያድርገው ብሎ ይመርቃል። ሰርግ ሲኖር ሙሽሮቹን ይመርቃል፣ አጃቢዎቹን ይባርካል፣ ይመርቃል። መስቀል ደግሞ መስቀል ያመቱን ያደርሰን ይዞልኝ የመጣ እንደገና ዘንድሮ ወይፈን ከገዛል መጪው ደግሞ ለሀገር የሚበቃ ሰንጋ ገዝቶ እንዲመጣ፣ አዲስ አበባ ግማሹ የእሱ እንዲያረገው፣ የሰራው እንዲባረክለት፣ ወልዶ እንዲበዛ፣ ሰርቶ እንዲበረክትለት ብሎ ይመርቀዋል።
እንዳውም ልበልህ እኔ እውነት እውነት በእድሜ ባየሁትም ጉራጌ በጣም ለዚህም የበቃ ባለሙያ መሐንዲስም የሆነ ባለሙያም የሆነ ነግዶ የሚያገኘ መስቀል በሚባል መጥቶ አባት እናቱ ተመርቆ መርቆት ሄዶ ነው ያደገው የሚያሰኘው። በዚች ምርቃት እንኳን የከፋ የለም ያደገ በስተቀር። ሌላው ብሔር እንኳን ራሱ ይቀናበታል። ጉራጌ መስቀል መስቀል ይላል። ለምን ይሄዳል? አባት እናቱ መርቆት መጥቶ ነው ሀብታም የሚሆነው፣ የሚያገኘው፣ የሚሰራው፣ የሚደሰተው ይላል። በምርቃቱ ክፋት የለው። ሊመረቅም ያው እግዚአብሔር ልቦና የሰጠው ነው እንጂ ሁሉም አይደለም። ግን ሁሉም እንዲመረቅ ያብቃው። በዚህ ምድር ላይ አንተስ ባለህበት ዘመን ተመርቀህ ካደግክ ነው እንጂ ሳትመረቅ የሚያድግ ሰው አለ? እግዚአብሔር ደግሞ እንደው በእውነት ቤተ ክርስቲያንም እኮ ጸሎት ሲደረግ እግዚአብሔር ይባርክ ካልተባለ ይባረካል እንዴ?
ምርቃት ስንቅህ ነው። ምርቃት ብቻ ለመቀበል እንግዲህ ከተለያዩ የሀገራችን ክፍሎች ለመመረቅ ብቻ መስቀል፣ አረፋ፣ ሌላው ብሎ የሚመጣ አለ። ለመመረቅ ብቻ ትንሽዬ ስጦታ ይዞ ትልልቅ አባቶች ጋር አንጋፋ እናቶች ጋር ሁላ ሄዶ የሚመረቅ አለ። በጣም በሚገርም ሁኔታ። ስለዚህ ያ ምርቃት ደግሞ በትክክልም ትርጉም ስላለው ነው እንጂ ዝም ብሎ አይደለም። ስለዚህ ጉራጌ ይመርቃል። ምናልባት የምርቃት የሁሉም ኢትዮጵያውያን እሴት ነው። በነገራችን ላይ የጋራ እሴታችን ነው። ስለዚህ ስለ ጉራጌ እያነሳን ስለሆነ ጉራጌ ደግሞ ሲመርቅ በጣም ለየት ያደርገዋል ብዬ የምወስደው መጀመሪያ ሲመርቅ ኢትዮጵያ ሰላም ትሁን ብሎ ነው የሚነሳው። ሀገር ሰላም ትሁን በየትኛውም መንገድ ምናልባት ጉራግኛ እንኳን የማይሰማ ሰው በጣም ቀለል ባለ መንገድ መረዳት ይችላል። አባቶች ሲመርቁ ሀገር ሰላም ትሁን እያለ ነው። ከዛ በኋላ ወደ ማህበረሰብ፣ ወደ ቤተሰቡ፣ ወደ ልጁ ምርቃት የሚመጣው። ስለዚህ ለዚህ ማሳያው የጉራጌ ለምሳሌ የቤተሰብ ስያሜዎች እንኳን ብትመለከታቸው የድርጅቶች፣ የንግድ ድርጅቶች፣ የተወለዱ ልጆች ስያሜዎች ብትመለከት አብዛኞቹ ከሰላም ጋር የተገናኙ ናቸው። አብነት ወልቂጤ ኬርቲና የሚባል ሆቴል አለ። ኬርቲና ማለት ሰላም ከኛ ጋር ይሁን ማለት ነው። የግለሰብ ስም ለምሳሌ ኬርዘንጉ የሚል አለ። ወይም አዲስ አበባ ለምሳሌ ሰባተኛ ላይ ኬርዘንጉ ሆቴል የሚል አለ።
ሰላም እንናገር፣ ጥሩ ነገር ያናግረን እንደማለት ነው። ስለዚህ በዚህ ብቻ በጣም በርካታ ስሞች ላነሳልህ እችላለሁ። ስለዚህ ያ ማለት ለሰላም ኬረስሙይ ኬርጋት ለምሳሌ በቃ እንግሊዝኛ ነው አይደል የሚመስሉ። ኬርጋት ማለት በቃ የሰላም ሌሊት ማን ነው የሰላም ቀን ወይም ደግሞ የሰላም ጠዋት ያርግልን፣ ሰላም ያሰማን፣ ቸር ወሬ ያሰማን እንደማለት ነው። ስለዚህ ከዚህ ጋር ተገናኘ። ስለዚህ ምርቃቱ ከዚህ ጋር የተገናኘ ነው። አብዛኛው ሀገር ሰላም ትሁን ብሎ ይጀምራል እያለ ስለዚህ በጉራጌ ምርቃት ያለመልምሃል፣ ያሳድግሃል፣ ያበለጽግሃል። የእምርም በቃ የአባቶች ምርቃት ጠብም አይልምና በዚህ ምርቃት ብቻ ለመመረቅ እንግዲህ አገር አቋርጬ እመጣለሁ የሚሉ በትክክል የኛ ብቻ የዚህ አካባቢ ተወላጅ ያልሆኑ ሰዎች ሁላ በአንደበታቸው ሲመሰክሩ ትሰማለህ።
ምርቃት በሃይማኖታዊ ረገድ በጣም በጣም የተለየ ግዙፍ ቦታ የሚሰጠው ነው። እግዚአብሔር ለአብርሃም የባረኩህን እባርክልሃለሁ፣ የረገሙህን እረግምልሃለሁ ብሎ ቃል ኪዳን ሰጥቶታል። ያ ማለት ሃይማኖታዊው ትርጓሜው ይሄ ምርቃት ከበረከት ጋር ተመሳሳይ ነው። ተመረቀ ተባረከ ማለት ነው። መመረቅ ማለት በረከት እንድታገኝ የምትደረግበት መንገድ ማለት ነው እና ሃይማኖታዊ አስተምህሮቱ ሰፊ ነው። በረከት በተለይ በዚህ በቤተ ጉራጌው እጅግ በጣም ተፈላጊ ነው። እንደው የዚህ አካባቢ ሰው ከዚህ ተነስቶ ወደ ከተማ ሲወጣ ለዚህ አካባቢ ሰው ትልቁ ከተማው አዲስ አበባ ነው። ሌሎችንም ክፍለ ሀገር ቢሄድም አዲስ አበባ ግን በብዛት ይጎርፋል። አዲስ አበባ ሲወጣ በብር አይደለም የሚወጣው፣ በሀብት አይደለም የሚወጣው፣ በወርቅ አይደለም የሚወጣው። እናት አባቱ፣ ጎረቤቱ፣ ሰፈሩ ሁሉ መርቆት ይቅናህ፣ ይሳካልህ፣ የሄድክበት ቦታ ሁሉ የእናት ጡት ይሁንልህ ተብሎ ይመረቃል። ሲወጣ ባዶ እጁ ይመለስ ይወጣል። ሲመለስ ግን ጭኖ አስጭኖ አሸክሞ ይዞ አበርክቶ በርክቶለት ይመለሳል። ከየት አመጣ? ሰርቆ እኮ አይደለም። ከወላጆቹ ባገኘው ምርቃት እግዚአብሔር አበርክቶለት እንደ ኤሳው ጠቅሞት ይመለሳል ማለት ነው። ስለዚህ በዚህ ቤተሰብ በኩል ምርቃት እጅግ በጣም ሰፊ ቦታ ያለው፣ ከሃይማኖታዊ አስተምህሮ ደግሞ ምርቃት ተፈላጊ፣ ምርቃት በረከት የሚያስገኝ፣ በረከት ብቻ አይደለም ቅድስናም የሚያሰጥ ጭምር እንደሆነ ይታመንበታል።
ሽመንዳ አረቅሁም ንቅ የወጣሁም ዛሬ አሰናሁ እንደ ስሩ ስሩ እድሜ አኮ ቶራ ጌታ ጌበ ማርያም በጊት ይግዘረ ጌበ
ዮራ እንደ የክርምክርም ያተሽ እንደ ብዬ ቀፈረ እምዬ ማርያም መድኃኔ ዓለም የምሮፖ።
ወኸመ ይፍታንጨ ተቅራን ይንም የቅራ አፈር ሰላም ኢትዮጵያ ሰላም የጉራጌ አፈር ግራን ጌታ ወገይት ይን መታ ይቁራል ይን የቅራል ይወጤ መታ ይቁራል የኩ መታ ይቁራል። አሚን አሚን። አገተ ደንያንዳ ቦጤ ያን ወደንያ ይፍቴህሮ የዝሜ ውህነት በመንግስት ሜና ነው ባጀት ነው ይደብር ከማ ጎታ ማርያም አጊትበር ዮጤ ደንያ መኪና ተንታ የማርያም ቃሉ ባይቃሶ ማክንየ አምባነው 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 መቸ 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 የአፈር ጎታ ምራው
ሰላም የተ መኪና ይውሪ ቃር ቃሽቃሽ ይውሪ አደ ተጠርቆን ማብርሳ በከብታ ቤታ አጓል ተሳር እንደ ጣት በኸጫ ኸረማ ሸረኛ ኸረ ያጀግር ቃር ይንበል ያፈር ግዘረ ነው።
አሜን አሜን።
ከመያ ቦሄ ዘንጋ የክርም ክርም ያስራ እንደ ያስራሁ ቶሄ ማርያም ቦሄ ያቸነቸናሁ ከማ ቦሄ ትገክትሁ የክርም ክርም በሰላም ያስራ እንደ ወከመያ የቀየሁ የቀየሁ ደንጌ ወትሳካንሁ ዝትቀጡ ወትሳካንሁ የቀረ ቀየሁ ወከመያ የቀየሁ ገነንዳ ሰላመኽር ገነንዳ ሰላመኽር ውጥት ዘንጋ የፍካንደ ወየ ዘንጋ የጥቀነብንደ መድኃኔዓለም የቀየሁ ጌታ የቀየሁ የሳካንሁ እንጀራሁ ሰፊየኽር ብያ የቀፈረ መድኃኔዓለም ጌታ የምራወ እመቤቴ ተትከታ ጋሞ ትምራወ ሙራየኽር።
አበው ሲናገሩ ከአሜን ይቀራል ይላሉ። በእርግጥም ይህ ለጉራጌዎች እውነት ብቻ ሳይሆን እምነትም ጭምር ነው። ምክንያቱም በኑሯቸው በሕይወታቸው ከአሜን ቀርቶላቸው አይተዋልና ነው።
በዚህ ቀን እነሱ እጃቸውን ዘርግተው ዝቅ በማለት ከፍ የሚያደርጋቸውን ምርቃት ይቀበላሉ።
ዛሬ ዕለቱ ከመላው ኢትዮጵያውያን ክርስቲያኖች ጋር የደመራ መለኮስ ሥርዓት ማከናወኛ መሆኑን መነሻ በማድረግ የእሳት ቀን በሚል ስያሜ የሚጠራው ቀን ነው።
አጊዝ ጅህ አመት ባለ እንዳ የሰላም አመት ባለ ኽር።
አሜን።
የሰላም አመት ባለ ኽር።
አሜን።
ይና በጉራጌ አፈረ እንዳ ሰላም ኽር።
አሜን።
ማርያም ትንገስ።
አሜን።
መድኃኔ ዓለም የክበር።
አሜን።
ብዬ ቀፈረ ክኖ መምሮፕ።
ንቅባሩ መስቀል ግሬት መራት ዴንጃ በባሪቅ ቤት ቾነንታነ የመስቀል እንዳቃር ዝጭ እየተሶሰውታ ይወለፖከሩ እኳም የኽከረ ኸማ ያሚንደ ዝመታ ያስራንደ እጅገረዳን የተሰከል እንን የኸ የመስቀል ቲቸን ሁጅል ጮረኝ ይቸን በሻንጣታ ያዶት ቅም ጮረኝ ይቸን ክጮረኝ ይቸን ከታ ኳም ይቸን ኳን የተ በቁመና ንጅነዩ ቲያስ ቆድሽ ትንቆርብና ያቂ ከማ ጎታ አሚ ያፈረ እግዚአብሔር
ምስጋና ስራ ምስጋና ስራ አመት አመት ያስራንደ ወኸማ ይፍትሜታ አንቂሜታ የቅራ ዝችያ ቸነኩም ችየ በትካሁ ስሩ እንዳጋሁ ችየ ፍርቱ ችየ ብሮ ደሮ ጎቶራሁ ዛባሪ ዳሩ እንደን ሳረም እንደን ትብሩ ኸማ ገና ጠሩ እንደማ ጎታሙ ጎታሙ አዶ ትሰንብ ወጣት የትራር ጎታ ባሪቅ የኽራንደ ዘንመ የኽራንደ ያፈረ ጎታ ሙላን።
በዚህ ቀን ሃይማኖታዊውን መስቀል ምክንያት በማድረግ በመላው ኢትዮጵያ የሚከበረው የመስቀል በዓል በጉራጌም እንዲሁ በልዩ ሁኔታ ይከበራል። ቀኑም ንቅባር ወይም ትልቁ በዓል ይሰኛል። በሌላ ስሙ ደግሞ የአጼ መስቀል።
ሻኛ ማለት እንግዲህ የስጋ ራስ ሻኛና ምላስ ነው እንደሚባለውም እኛ ጉራጌ ሀገር ላይ ምላሱ ለማን ነው የሚሰጣት? ለአንጋፋ ሴት ልጅ ነው። የበኩር ቤት ውስጥ የተወለደች አንጋፋ ሴት ልጅ እዚህ አካባቢ ካገባች ሌላም ቦታ ከሄደች ይወሰድላታል። በርቀትም ከሆነ ትራንስፖርት የሚወስድም ከሆነ የእሷ ሀብት ነው። ምናልባት እንትን ከሆነ ግን እሷ በሶስተኛውም በአራተኛው ቀን ቤተሰብ ለመጠየቅ ከመጣች እሷ ይዛ ትሄዳለች። ካልሆነ ግን እዛ ድረስ ይወሰድላታል። የስጋ ራስ ሻኛና ምላስ። ምላስ ለአንጋፋ ሴት ልጅ ከሆነ ሻኛ ደግሞ ለማን ነው? ለአንጋፋ አባት ነው። ለምን እንግዲህ ከብት እንዲህ በቆመበት ብታዩት ከሰውነቱ አካል ገዝፎ ወደ ላይ የሚወጣው ማን ነው? ሻኛ ነው። እንግዲህ ሻኛ የሌላቸው እነ በግ እነ ፍየል ተዋቸውና ቀንድ ከብቶች ላይ ብትመለከቱ ከላይ ነው ያለው። ሻኛ ለምን እግዚአብሔር የመረጠው ምክንያት አለው። ጉራጌ ደግሞ ያምንበታል። ይሄ ሻኛ በሻኛ ከተመረቀ መሬት ላይ ጠብ አይልም። ያ የተመረቀ በሙሉ በቸገረው ጊዜ እንዲህ እየቆነጠረ ከሆነ እንደቆጠበው ነገር አንስቶ የሚጠቀምበት ምርቃት ነው የሚሰጠው። ሲመረቅ ደግሞ በቃ ሙሉ ምርቃት ነው የሚመረቀው። በዛ ሰዓት ምን ይደረጋል? የልጅ ልጅ ልጅም ካለ ሁሉ ይሰበሰባል። ይሄ ምርቃት በእያንዳንዱ ላይ እንዲደርስ ደግሞ ይረጫል። ስለዚህ የሸኛ በዓል ትልቅ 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 በጉራጌ ካሉ በዓላቶች ከመስቀል በላይ ትልቅ ክብር የሚሰጠው፣ ትልቅ ጸጋ ያለው፣ ትልቅ ክብር ያለው ቦታ ስለሆነ በዚህ መልክ ይከበራል። ስለዚህ በሻኛ ተመርቆ ደግሞ የጎደለ የለም። ጉራጌ ደግሞ ልጆች ሁሉ ያሳደገው ችግኝ ተክለህ ኮትኩተህ ውሃ ሰጠጥተህ አጥር አጥረህ እንደምትንከባከበው በሙሉ ለጉራጌ ልጅ ደግሞ በዚህ በመስቀል የሚመረቀው ምርቃት እንደተኮተኮተ ውሃ እንዳገኘ ችግኝ እንደታጠረ ችግኝ ሁሌ እየፈካ እየለመለመ እያደገ እየበለጸገ የሚሄድበት ትልቁ ምርቃት ስለሆነ ነው።
እንግዲህ እንደዚህ የመሳሰሉ ቅርሶችን ታሪክ አቆይቶ ለማስተላለፍ እኔ በብዙ መንገድ ፋይዳ ያለው፣ በአንድ በኩል እንደምናውቀው የመስቀል በተለይ መስቀል በዓለም አቀፍ ደረጃ በማይዳሰሱ ቅርሶች የተመዘገበ ወይም ዩኔስኮ የተመዘገበ ትልቁ ቅርሳችን ነው እንደ ኢትዮጵያ ከወሰድነው። ከዚህ ውስጥ አንዱ ጎልቶ የሚነሳ በጣም colorful የሆነው የደመራ ስነ ስርዓት ነው። ምናልባት አዲስ አበባ መስቀል አደባባይ በጣም በሚገርም ሁኔታ አንዱ የምናየው ክዋኔ ከመስቀል ጋር በተያያዘ ይሄን ፕሮግራም ነው። ስለዚህ በጣም በርካታ ቱሪስቶች አይታችሁ ከሆነ ከውጭ ሀገር በሀገር ውስጥም የሚታደሙበት በሌላ ሀገር የሌለ ወይም በሌላ ዓለም ላይ የማናገኘው ታሪክ ነው። ስለዚህ እንደ ሃይማኖትን ከመጣን በጣም ብዙ ትንታኔ ያለው፣ ብዙ ትምህርት፣ ብዙ አስተምሮ፣ ብዙ ታሪክ ያለው ነው። እንደ ባህላችንን ስንመጣ ደግሞ የራሳችንን አኗኗራችን፣ ባህላችን፣ አለባበሳችን፣ የአጋጌጣችን፣ የምግብ ዝግጅታችን፣ አብሮነታችን ቅድም ያነሳናቸው ሁሉ እዚህ ውስጥ ይሄ መስተጋብሮቻችንን የሚጎሉበት ነው። ስለዚህ ይሄን የመሰለ ደግሞ ታሪክ ሰንዶ ለትውልድ ማስተላለፍ ባህልህ በሌላው ዓለም እንዲታወቅ ያደርጋል።
ሃይማኖቱ እንዳለ ነው። አሁን የዚህ የጉራጌ መልካም እሴት ስጨምርለት ደግሞ የሃይማኖቱ የበለጠ ያጠነክረዋል፣ ያጎላዋል። ብዙ መልካም የሆኑ የዚህ ቤተ ጉራጌ እሴቶች አሉ። እነዛ እሴቶች ሃይማኖቱን እንዴት እንደሚያዋዙት እንዴት እንደሚያጣፍጡት አትጠይቀኝ። በተለይ እኔ እንደው በዚህ ቤተሰብ መካከል ቋንቋው ራሱ፣ ንግግሩ ራሱ፣ ስርዓቱ ራሱ ያስቀመጣቸው ይሄ ተረቶች ራሱ ሃይማኖቱን እጅግ አድርገው ሲያጣፍጡት፣ ሲያሳድጉት፣ ደግሞ ባልተጣረሰ መልክ ማለት ነው። ጉራጌ ያስቀመጠው ባህል አለው። ጉራጌ ያስቀመጠው አባባል አለ። እንደ አካባቢው ደግሞ ቄጫ የሚባል ነገር አለ። ቄጫ ማለት ሕግ ማለት ነው። እነዚህ የተደነገጉ የተሰሩ ሕጎችና ስርዓቶች በዚች ኦርቶዶክስ ተዋሕዶ ሃይማኖት ውስጥ ከፍተኛ ከፍተኛ አስተዋጽኦ አላቸው። በተለይ ሃይማኖቱን ከማቆየትም አኳያ፣ ሁለተኛስ አማኙ ራሱ በሃይማኖቱ ጸንቶ እንዲኖር ያደርጉታል። ሃይማኖቱን ይዞ አጽንቶ እንዲገኝ ያደርጉታል። የጉራጌ መልካም እሴቶች የምትላቸው ነገሮች ሃይማኖትን ለማስተማር በቀላሉ መንገድ ይረዳሃል። ያ የምታስተምረው ሕዝብ ደግሞ ከራሱ መልካም እሴት ተነስተህ ስታስተምረው በሃይማኖቱ እንዲጸና ይጠቅመዋል። አለው ሃይማኖቱ ክርስትናው፣ ግን መልካም እሴቱ ስትጨምርለት ሃይማኖቱን ጥብቅ እንቅ አድርጎ የመያዝ ጠባይ ያሳድርበታል። በእውነት ግሩም ጥያቄ ነው የጠየቀኝ። ውስጤም ተደስቶበታል። ማህበረሰቡ ይሄ መልካም እሴቶቹ በዚህ ልክ እንዲያያቸው እፈልጋለሁ። አመሰግናለሁ።
ከመስከረም 17 በኋላ በዓሉ አለቀ አይባልም። ይልቁንስ ትንሹ በዓል፣ ዓመታዊው የዝምድና ማደሻ፣ የስጦታና የቅልቅል ጊዜ፣ የበዓል ፍጻሜ ማብሰሪያ፣ የቁራ ግብዣ እየተባለ እስከ ጥቅምት 5 ድረስ ለተከታታይ ቀናት የሚሻገር ሲሆን አይነትና ይዘቱ አስገራሚና ተወዳጅ ነው። እኛም እስካሁን ባለው ዳሰሳችን በመጠኑ ነካካነው እንጂ እያንዳንዱ ክንውን ራሱን ችሎ ዘጋቢ ፊልም መሆን ይችላል። በእርግጥ የቤተ ጉራጌ የመስቀል በዓል አከባበር እሴትና ባህልን በተናጠል ቢመለከቱት ሰፊ ሐተታና እምቅ ሀብት አለው። ምናልባት ዕድሜና ጤና ከሰጠን ለቀጣይ ዓመት በሌላ የጉራጌ መስቀል ላይ ባተኮረ ነጠላ ጉዳይ እንገናኝ ይሆናል። እስከዛው ድረስ ለዝግጅታችን ግብዓት የሆኑ የታሪክ መጽሐፍትን ያበረከቱልንና በጉራጌ የመስቀል በዓል ከበራ ላይ ሰፊ ጥናት ያደረጉትን ባለሙያዎች እናመሰግናለን።
10 ባር በደሞጂ መስቀል አህሬ ደምቅ። የፈለገው በዓላቶች ቢጠረቃቀሙ እንደ መስቀል አይደምቁም።